ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የእስራኤል ጦር በጋዛ እርዳታ እየተጠባበቁ የነበሩ 67 ፍልስጤማውያንን መግደሉ ተገለጸ። የእስራኤል ጦር በሰሜናዊ ጋዛ የተባበሩት መንግስታት ድርጅት የእርዳታ መኪናዎች እየተጠባበቁ የነበሩ ቢያንስ 67 ፍልስጤማውያንን መግደሉን በሐማስ የሚመራው የግዛቲቱ የጤና ሚኒስቴር አስታወቀ። የተባበሩት መንግስታት የዓለም ምግብ ፕሮግራም በበኩሉ 25 እርዳታ የጫኑ ተሽከርካሪዎች ወደ ስፍራው ሲደርሱ ከፍተኛ ቁጥር ያላቸው የተራቡ ፍልስጤማውያን ተኩስ ተከፍቶባቸዋል ብሏል። ተሽከርካሪዎቹ የእስራኤልን ድንበር አቋርጠው የፍተሻ ኬላዎችን አልፈው ወደ ጋዛ እንደደረሱ ተገልጿል። የእስራኤል መከላከያ ሠራዊት አፋጣኝ ስጋት ያለውን ለማስወገድ የማስጠንቀቂያ ጥይቶችን መተኮሱን ገልጿል። ሆኖም የተገደሉ ሰዎች አሃዝ አልተቀበለም። የጤና ሚኒስትሩ በጋዛ ያለው ረሃብ በከፍተኛ ሁኔታ እየጨመረና በርካቶች ወደ ተቋሙ የሚመጡ ፍልስጤማውያን ምግብ ከማጣታቸው የተነሳ በከፍተኛ ድካም ዝለው እንደሆነም ቅዳሜ ዕለት አስጠንቅቋል። በመቶዎች የሚቆጠሩ ፍልስጤማውያን በረሃብ የተነሳ ሊሞቱ አፋፍ ላይ ናቸው ሲል አስጠንቅቋል። የተባበሩት መንግስታት ድርጅት በበኩሉ በጋዛ ያሉ ፍልስጤማውያን ለረሃብ እንደተጋለጡና መሠረታዊ ሸቀጦች ወደ ስፍራው በአፋጣኝ እንዲገቡ ጠይቋል። ባለፉት 24 ሰዓታት ውስጥ 18 ሰዎች በረሃብ ምክንያት መሞታቸውን እሁድ ዕለት ሚኒስትሩ አስታውቀዋል። ለከፋ ረሃብ የተጋለጡት በርካቶች በሰሜናዊ ጋዛ ወደሚገኘው ሺፋ ሆስፒታል እየተወሰዱ ነው። የሆስፒታሉ ሜዲካል ዳይሬክተር ዶክተር ሐሰን አል-ሻይር ለቢቢሲ አረብኛ እንደተናገሩት፣ የጤና ማዕከሉ በከፍተኛ ሁኔታ መጨናነቁን ነው። ከሆስፒታሉ ውጭ የነበረች አንዲት ሴት መላው ሕዝብ በረሃብ እየረገፈ ነው ስትል ለቢቢሲ አረብኛ ተናግራለች። ልጆች የሚቀመስ ስለሌላቸው በረሃብ እየሞቱ ነው። በርካቶች ሕይወታቸውን ለማቆየት ውሃ በጨው እየጠጡ ነው። ጨውና ውሃ ብቻ ስትል ያለውን አስከፊ እውነታ ገልጻለች። በረሃብ ከመሞት በተጨማሪ የእስራኤል ጦር እርዳታ እየተጠባበቁ በነበሩ ፍልስጤማውያን ላይ በከፈተው ተኩስ የተገደሉ ሰዎች ቁጥር 93 መድረሱንና በርካቶች ደግሞ መቁሰላቸውን የጋዛ ሲቪል መከላከያ ኤጀንሲ ገልጿል። በሰሜናዊ ጋዛ 80 ሰዎች ሲገደሉ፣ በደቡብ ጋዛ ደግሞ በራፋህ በሚገኝ የእርዳታ ጣቢያ አቅራቢያ ዘጠኝ ፍልስጤማውያን እንዲሁም በካን ዩኒስ እርዳታ ጠባቂ አቅራቢያ እንዲሁ አራት ፍልስጤማውያን በእስራኤል ጦር ተተኩሶባቸው መገደላቸውን ኤጀንሲው አክሏል። በጋዛ ከተማ ቃሲም አቡ ካተር ዱቄት ለመቀበል ባመራበት ወቅት በርካታ ፍልስጤማውያን ምግብ ለማግኘት እየተጋፉ እንደነበር ለአጃንስ ፍራንስ ፕሬስ ተናግሯል። የእስራኤል ታንኮች ተኩስ ከፈቱብን፣ የእስራኤል አልሞ ተኳሾች ደግሞ እንስሳትን በጫካ ውስጥ እያደኑ ይመስል በሕዝቡ ላይ ይተኩሱበት ነበር ብሏል። በርካቶች ዓይን እያየ በተከፈተባቸው ተኩስ ረገፉ፣ ማንም ሕይወታቸውን ሊታደገው አልቻለም ብሏል። የተባበሩት መንግስታት የዓለም ፕሮግራም ድርጅት እርዳታ እየተጠባበቁ የነበሩ ዜጎች ላይ ጥቃት መፈጸም ፍጹም ተቀባይነት የለውም ሲልም አውግዟል። እስራኤል በጋዛ በሚኖሩ ፍልስጤማውያን እርዳታ እንዳይደርሳቸው ከመጋቢት ጀምሮ ሙሉ እገዳ ጥላለች። ለ2 ወራት የቆየው የተኩስ አቁም መፍረሱን ተከትሎ በጋዛ የማያባራ ጥቃት እያካሄደች ነው። የእስራኤል ጦር ይህንን ሁሉ የሚያደርገው ሐማስ የቀሩ ታጋቾችን እንዲለቅ ጫና ለማድረግ ነው ይላል። ዓለም አቀፍ ማህበረሰብ በጋዛ ረሃብ እያንዣበበ ነው የሚል ማስጠንቀቂያ በተደጋጋሚ ማሰማቱን ተከትሎ እገዳው በከፊል ቢላላም፣ አሁንም ፍልስጤማውያን በከፍተኛ የምግብ፣ መድኃኒት እና የነዳጅ እጥረት እየተፈተኑ ነው። ከተባበሩት መንግስታት ድርጅት የተወሰኑ የእርዳታ መኪኖች በተጨማሪ እስራኤልና አሜሪካ ለፍልስጤማውያን እርዳታ እናከፋፍላለን በሚል የጋዛ ሁማኒታሪያን ፋውንዴሽን የተሰኘ አወዛጋቢ ተቋም አቋቁመዋል። ከዚያን ጊዜ ጀምሮ እርዳታ ሲጠባበቅ ባለው ፍልስጤማውያን ላይ በየቀኑ በሚባል ሁኔታ የእስራኤል ጦር በሚከፍተው ጥቃት በርካታ ሰዎች ተገድለዋል። እስካሁን ድረስም የእስራኤል ጦር በእርዳታ ጠባቂ ፍልስጤማውያን ላይ በከፈተው ተኩስ 798 ሰዎች መገደላቸውን የተባበሩት መንግስታት የሰብአዊ መብቶች ቢሮ ዓርብ ዕለት አስታውቋል። ከእነዚህ ውስጥም 615 ግድያዎች የተፈጸሙት በጋዛ የሰብአዊ ፋውንዴሽን ግቢ ውስጥ ነው። ፋውንዴሽኑን የሚያስተዳድረው የአሜሪካ የግል የጥበቃ ቡድን ሲሆን፣ ማዕከላቱ የሚገኙበትም በደቡብና በመካከለኛው ጋዛ ወታደራዊ ቀጠናዎች ውስጥ ነው። ሌሎች 183 ግድያዎች ደግሞ የተፈጸሙት በተባበሩት መንግስታት እና በሌሎች የእርዳታ መኪኖች አቅራቢያ ነው።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።